ለአበሻ ባንድ ሰላም፣ እንዴት ናችሁ? እንግዲህ ውድ ጊዜያችሁን ሰውታችሁ ስለመጣችሁ ከልብ እናመሰግናለን። ይህ ራኬብ በኢቢኤስ ነው። ሰይፉ ፋንታሁን ምን እንደሆነ አይታወቅም። በዓል ሰሞን ነው። ምን እንደበላ እሱ ያውቀው። ትንሽ የተቃወሰ የተቸገረች ነገር አለች መሰለኝ፣ ሊመጣ አልቻለም። ስለዚህ እኛ ተጋግዘን ባዶ እንዳይሆን አደራችሁን፣ ባዶ እንዳይሆን ተጋግዘን የሆነ ነገር እናድርግ። እንድትተባበሩኝ ነው።
አብረን አይደለም ወይ በላን?
ከየትኛው ጋር ነው ብዙ ያነሳው? ጥያቄው እሱ ነው።
በጎን በኩል ሀሜት፣ ኧረ ተው፣ ህዝባዊ ሀሜት።
ያው በቃ
ራኬብ እንዴት ነው ግን? እንዴት አገኛችኋት ራኬብን? አታምርም? አዎ አብረን የበላ ነው፣ የበዓል ሰሞን ነው። ግን የተለያየ አንጀት ነው ያለንና እኔ ልምዱም ይለያያል፣ አበላሉም ይለያያል።
አዎ ልምዳችንም
ተገኘ ተብሎ እንዴት ነሽ?
በጣም ደህና ነኝ። እንዴት ነህ?
እንኳን አደረሰሽ፣ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
በዓል እንዴት ነው? የበዓል ሰሞን ነው አይደል?
አዎ በዓል ቆንጆ እንደነበረ ተስፋ አደርጋለሁ።
በዓል ሩት ዲዛይን
ይኸው እንዴት ፏ ብዬ እንደመጣሁ
ክሎዝ ሲቲ እንዴት ነው? አድናቆ እንደዚህ አዎ፣ ሰላም ነው ራኬብ?
እናመሰግናለን። እኛም በጣም ደህና ነኝ። እንዴት ነህ አንተ?
በዓል ጥሩ ነው።
በዓል ቆንጆ ነው በእኔ በኩል።
አዎ ዛሬ እንግዲህ አዎ ትንሽ እንደው ብዙ ጊዜ ሽንት ቤት አካባቢ ባሳልፍ ይሄ ሰውዬ ተብሎ በተተኪ ኃይል ፕሮግራም ቀጠለ።
አንተም ከመታመምህ ውጭ ደህና ይመስለኛል። ጥሩ ጊዜ እንዳሳለፍክ። ይኸው መጣን።
አዎ
እኔ ልምድ አለኝ በነገራችን ላይ እኮ ከመላጦች ጋር የመስራት ልምድ አለኝ።
የምን
ብዙ እንደማላሳጣህ እንደምመራው ተስፋ አድርጌ ነበረ።
አስፋው እየሰማህ ነው አይደል? እሺ አንተ መመለጥ አይደለም የኛ መሰደብ ምንድን ነው? በጣም እኮ አሳዛኝ ነው። በቀደም ዕለት አይተሻል አበሻ ሚም ላይ የወጣውን አንድ ፎቶ
አዎ አንድ እንትን አይቻለሁ፣ የመላጦች ነገር
እስኪ ይሄን እዩ።
ይሄ
ከኢቢኤስ ግርም የሚለኝ ነገር ለመላጣ ያለው ፍቅር ነው። አሻንጉሊቱ ሳይቀር መላጣ ነው።
እሱ ሳይቀር በሚገርም ሁኔታ አሻንጉሊቱ ፊቱን እንጂ መላጣ እንደሆነ አስቤው አላውቅም ነበር።
እዚህ ላይ ና እንደው ሚስጥር እናውጣ እንጂ እኛ እኮ እንደሌላው እያሰፋ ነው የውሸት ጸጉር እኮ ማድረግ አቅቶን አይደለም።
ለምጄዋለሁ ማለት ነው። አዎ
ሌሎቹም ቢሆኑ ጸጉር አለን ብለው የሚያጭበረብሩ እውነተኛ ፎቶአቸው ይኸውና እናውቃለን።
ይፋ ሊወጣል።
ይጋለጣ። አዎ ይጋለጥ። ይሄን ይኸው ቀጥል። ለማንኛውም ሁሉም መላጣ ነው ለማለት ነው። የመላጣ ነገር እንግዲህ አጋጣሚ ነገር ነው።
በጣም ነው የሚገርመው። እንደዚህ ብዙ መላጣ እንዳለ እኔ ራሴ አስተውዬ አላውቅም ነበር።
አስበሽ ሁሉ አታውቂም። በዓል ጥሩ ነው፣
በዓል ቆንጆ ነው። አንተ ጋር እንዴት ነው?
ቆንጆ ነው። የዘንድሮ ገና ለየት ያለ ነገር አጋጠመኝ።
ምን ገጠመ?
ብዙ ጊዜ ጭፈራ ከሌለባቸው በዓላት መሃል አንዱ ገና ነበር።
ገና ነው። አዎ
አሁን ግን በቀደም ዕለት እኛ ሰፈር ሰብሰብ ብሎ ጎረምሶች አሴና በል አሴና ገና እያሉ መጡ።
ዮሃ
አሴና በል ዮሃ አሴና ገና አሴና በል የዚህ ቤት ጌታ ዮሃ የሰጠኝ ሙክት በደረቱ ላይ አለው ምልክት።
እንዴ
እንዴ በአባቱ ሆያውዬ በእናቱ ገና። ግን ይመስለኛል ያው እድሜ ከሰጠን ገብቶሻል ገና ለሜዴ ይጨፈራል። ዝም ብዬ አሰብኩኝ እንደዛ እና እንደው ትክክለኛውን original ኡን ቱባውን ባህል እንደው ለእንትን ተብሎ ባይከለስ ጥሩ ነው ነው
ልክ ነህ፣ ልክ ነህ። እንግዲህ እኔ አሁን ከዚህ የተረዳሁት ጥሩ ሰጥተሃል ማለት ነው ለቡሄ ወይ ለአንዱ። ስለዚህ ቀላቅለውልህ መጡ።
የሆነ በዓል አለ ተብሎ እኔ ያሳቀኝ እኮ የዚህ ቤት ጌታ እዮሃ አሴና እንዴ ግጥም ራሱ ይሄ ነገር ቡሄ ነው ወይስ ገና ነው?
አዎ የት ነው የማውቀው አላልክም? ሲቀላቀል ቡሄ በጣም አዝናኝ ነው። ጥሩ ገጠመኝ ነው የነበረ።
ትንሽ ለየት ያለ ነው እና እባካችሁ እንደው ፈጠራው ደስ ይላል።
አዎ እሱን አድንቀናል።
እሱን አድንቀናል። ከዛ ውጭ ምናልባት በዓል ሲመጣ ብዙ ጊዜ ለሴቶች ዕዳ ነው ይባላል። እውነት ነው?
ስራው ይበዛል ለሴቶች።
አሁን አንቺ ትሰሪያለሽ?
አዎ እሰራለሁ እሰራለሁ።
አይ ራኬብ ማንን ጠይቅ ለመጠየቅም ከበደ።
ተው እንጂ እንደዚህማ። አይ እሰራለሁ እሰራለሁ።
እውነት ማስረጃ አለኝ።
አዎ አለ ውስጥ አዋቂዎች አሉ ማስረጃ። አዎ የቀመሱ የበሉ አሉ። እሰራለሁ። ለሴቶች ብዙ ጊዜ አሁን አሁን እንደውም እየተሻሻለ ነው፣ ግን አብዛኛውን ጊዜ ረጅሙን ሰዓት ለቤተሰብ ምግብ በመስራት የሚያልፍበት ጊዜ አለ በዓል።
አዎ መረዳዳት ነገር አለ። እስኪ ይሄ ፎቶ ምናልባት የሴቶችን ስቃይ የሚያሳይ ነው። ሴቷ በቃ ተከባ ነው፣ ወንዱ እየጠጣ ነው። ያስከባ
አዎ አናያቸውም እንጂ ስራ ይዘናል።
አንዳንዱ ጋር አለ ማለት
የት እናያቸዋለን? እናንተ ንገሩን እንጂ።
ትንሽ አስቸጋሪ ነው። ለበዓል የተሰሩት ሜሞች በጣም ደስ ደስ የሚሉ አሉ።
አዎ
በነገራችን ላይ የመጠጥ ነገር ከተነሳ አንዱ ሰውዬ በጣም ጠጥቶ ነው እና ጠጥቶ ማታ ምን እንዳደረገ ግን ጠዋት አላወቀም።
እና አብሮት የሚኖረውን ሰው ይጠይቃል።
በጣም ነው የጠጣው ማለት ነው። እሺ።
እኔ የምልህ ማታ ጠጥቼ ነበር። አይ ምን ጠጣህ? ምን ጠጣህ? አልጠጣህም። ብቻ ሻወሩን ከፍተኸው አታልቅስ እያልክ ስታባብለው ነበር። ምን ያህል ቢጠጣ ነው ሻወር አታልቅስ እባክህ ተው ተው ተው።
እሱ ከፍቶት።
ትንሽ ለየት ያለ እንደ ሁሉ ነገር በልክ ቢሆን ጥሩ ነው።
አዎ ልክ ነው።
በተረፈ ዛሬ እንግዲህ አይዞሽ እንዴ
ምን አለ እንዴ? እኔ እኮ ለመተካት መጥቼ ነበር።
ራኬብ በኢቢኤስ በጣም
ራኬብን በኢቢኤስ ለማሳየት ነበር። የተዘጋጀ ነገር አለ።
ራኬብዬ እንግዲህ በማህበራዊ ድረገጽ በ4 ዓመቱ ትምህርት ጀምሮ፣ እኔ እርግጥ በዛ እድሜ አንድ ፎቶ ማዘር ሰታኝ እግሯ ላይ ቁጭ ብዬ እጸዳዳለሁ። ልክ አሁን ዛሬም ከሽንት ቤት የመጣሁት የኔ የነበረ ልምድ ነው ለማለት ነው። ከዛ ጊዜ ጀምሮ አዎ። እሱ ግን በ4 ዓመቱ ትምህርት ቤት ገብቶ አሁን በ23 ዓመቱ እንግዲህ ዶክተር ሊሆን ነው።
በጣም የሚገርም ነው።
አነጋጋሪ ነበር ማለት አይተሽዋል።
አዎ አይ ፎቶ አይቻለሁ፣ የተወሰነች ትንሽ መረጃ አይቻለሁ። ብዙ ነገር የለኝም። እኔም ለማየት እጓጓለሁ።
አዎ እንግዲህ መማር ያስከብራል። በጣም ደስ ይላል። ለብዙ ለእኛ ለታዳጊዎች አርአያ ነው።
ሀገርን ያኮራል።
ይህ ታዳጊ ወጣት እንግዲህ እጩ ዶክተር አቤኔዘር ብርሃኑ እዚህ ነው ያለው።
አዎ።
በነገራችን ላይ አቤኔዘርን ትንሽ አወራውና ከዛ በኋላ ግን የበዓል ሰሞን ስለሆነ በብሔራዊ ቤተ መንግስት በቤተ መንግስት ለወደቁትን አንሱ ለመቄዶንያና ለችግረኛ ቤተሰቦች በአጠቃላይ የተዘጋጀ ግብዣ አለና ከአንዱ ድርጅት እንደው ብትገኝና አብረህ ከአዛውንቶች ጋር አዛውንት ስለሆንክ አብረህ ብታሳልፍ ተባልኩ እና ምን አደርጋለሁ? ታዳጊውን ዶክተር አዎ ከእሱ ጋር ትንሽ ቆይታ አደረግና በመሀል ደግሞ ቀሪውን ጊዜ አንቺ ትመሪዋለሻ።
ዶክተር ጠይቀ ራኬብ በኢቢኤስ ይቀጥላል ማለት ነው።
ራኬብ በኢቢኤስ አዎ፣ በከፊል ሰይፉ በኢቢኤስ፣ በጎን በኩል ራኬብ በኢቢኤስ አዎ፣ ሁለት ድስት ነው።
ራኬብ በኢቢኤስ እንግዲህ አይ ጥሩ ነው። አንተ ወደ ቤተ መንግስት ስታቀና እኔ ስምህን ወስጄ እቀጥላለሁ።
ለማንኛውም እንግዲህ ሰይፉ
ግን ራስ አስቦኛል አንድ ነገር።
ምን አሳሰበሽ?
ግብዣ ነው የተዘጋጀው በዚህ ህመም ላይ እኔ ወይ ልሂድልህ?
አዎ እኔ
አይ እንዳትጨምርበትና እንዳትታመም ነው እንጂ እንደው እግረ መንገዴ ልገባ ብዬ አይደለም።
ለመሰ የቤተ መንግስት አያመኝም፣ ምንም ችግር የለውም። እኔ እኮ እዚህ ውስጥ ያናል ነው እንጂ እዛ አዎ።
እዛ ሲሆን አያምም።
ምክንያቱም ከአረጋውያን ጋር አብረሽ የምትበይው ነገር በራሱ ሰውነት ይሆናል፣ ጤንነትም ነው።
በትክክል።
ስለዚህ አደራ ብያለሁ። ሰይፉ በኢቢኤስ እንግዲህ እጩ ዶክተር አቤኔዘር እየጠበቀን ነው። ከመልእክቶች በኋላ እሱ እናወራለን። አበሾች እንዴት ናችሁ? አበሻ ከተከታዩ መሸጋገሪያ በኋላ ሰይፉ በኢቢኤስ ይመለሳል።
በመሃል ፒያሳ ላይ ሲኒማ አምፒር ፊት ለፊት የወንዶች አልባሳት ክሎዝ ሲቲ።